አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ረመዳን እንዴት ይዟችኋል? በያላችሁበት በጥሩ ሁኔታ ላይ ያላችሁ ብለን ተስፋ እናደርጋለን። ስለ ረመዳን አንዳንድ ነገሮችን እያነሳሳን እያስታወስናችሁ እንገኛለን። በዛሬውም ዝግጅታችን አጭር ነገር እንዲሁ ለማስታወስ ወደ እናንተ እናደርሳለን። የረመዳን ማስታወሻችን ወደ እናንተ መድረሱን ይቀጥላል። ታዋቂው ዓለም አቀፍ ዳዒ ሙፍቲ ሜንክ ስለ ረመዳን ያሉትን አጭር ነገር ነው ዛሬ ይዘን የቀረብነው። ከተመቻችሁ like እና share አድርጉልን። እንዲሁም ተስቢህ ካፌን ያልተቀላቀላችሁ subscribe በማድረግ የደውሏን ምልክት ተጫኑና የሰሃቦችን ጨምሮ የተለያዩ ታሪኮችን ታገኛላችሁ። ተቀላቀሉን፣ ቤተሰቡ ነው። ስለ ዝግጅቶቻችን ማንኛውም አስተያየት ካላችሁ ደግሞ ከታች ባለው የአስተያየት መጻፊያ ላይ ብታደርሱን እጅግ ደስ ብሎን እንቀበላለን። አሁን ወደ ዝግጅታችን እናልፋለን። የረመዳን ማስታወሻችን እንዲህ ይቀርባል። አብረን እንቆይ። ውድ ቤተሰቦቻችን ስለ ረመዳን ታዋቂው ዳዒ ሙፍቲ ሜንክ ያቀረቡትን ነው እንግዲህ ዛሬ ወደ እናንተ የምናደርስላችሁ። ትጠቀሙበታላችሁ ብለን እናስባለን። እነሆ አንድ በርካቶቻችን የምናውቀው ሐዲስ አለ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ሆነው ሳለ በተከታታይ 3 ጊዜ አሚን አሉ። በቦታው የነበሩ ሰሃቦች ለምን አሚን እንዳሉ ሲጠይቋቸው እንዲህ ብለው መለሱ። ጅብሪል ዐለይሂ ሰላም ጥቂት ዱዓዎችን አደረገ፣ እኔም አሚን በማለት መለስኩ በማለት ተናገሩ። ጅብሪል ካደረጋቸው ዱዓዎች አንዱ የምህረቱ ወር አጋጥሞት ምህረት ያላገኘ ሰው የተረገመ ይሁን የሚል ነበር። ያ ማለት የረመዳን ወር ማለት ነው። አላህ ይጠብቀን። ግን አላህን ምህረት ለመለመን ረመዳንን መጠበቅ አለብን ማለት አይደለም። ምክንያቱም የእዝነቱ በር ሁሌም ክፍት ነውና። ረመዳን መድረስ አለመድረሳችንን ወይም መጨረስ አለመጨረሳችንም በሱ እጅ ነው። ማንኛውም ሰው ከስህተት የጸዳ አይደለም። አላህም ሱብሓነሁ ወተዓላ ለተመላሾች እድልን ከፍቷል። ምህረቱን ለመጠየቅ ለሚሹ በሩን ክፍት አድርጓል። ምህረትን ከአላህ እንከጅላለን አይደል? አዎ፣ ሁሉም ሰው የምህረት ተጠቃሚ መሆንን ይፈልጋል። ይሄ ምንም ጥርጥር የለውም። ሆኖም እኔ ምህረትን አላገኝም ብለን ለሸይጣን ጉትጎታ ራሳችንን ማጋለጥ የለብንም። ከአላህ ራህመት ተስፋ አይቆረጥም አይደል? ረመዳንን በንጹህ ልብ ጾሞ ለማጠናቀቅ ዝግጁ ሆነን መገኘት መቻል አለብን። ተጠቃሚ መሆን አለብን። በአላህ ሱብሓነሁ ወተዓላ ተማምነን ለተለያዩ ኢባዳዎች ራሳችንን መስጠት አለብን። ጾሙን በትክክል ለመጾም፣ ሰላቶችን በአግባቡ ለመስገድ፣ ቁርአንን ለማብዛትና ሌሎች ተጨማሪ ኢባዳዎችን ለመተግበር፣ ኢዕቲካፍ ለመግባት ወዘተ ማቀድና መዘጋጀት እንችላለን። እነዚህን ለመስራት ነይተን ተዘጋጅተን ድንገት ብንሞት እንኳን በንያችን ብቻ እንደተገበርነው ይጻፍልናል። ሆኖም አንድ ነገር ማቀድ አንችልም። እሱም ምንድነው? አላህን ምህረት ለመጠየቅ ማቀድ አንችልም። ምን ለማለት ነው ይሄ? አላህ ሆይ ልክ ረመዳን ሲገባ እስትግፋር አደርጋለሁ፣ እስከዛ እንደፈለግኩ ልሁን ብሎ ለወደፊት ማቀድ አይቻልም። አላህን ምህረት ለመለመን ከፈለግን አሁኑኑ መጀመር አለብን እንጂ ነገ ከነገ ወዲያ የሚባል ነገር የለም። ምክንያቱም ሞት መቼ እንደሚመጣ የምናውቀው ነገር የለም። በረመዳን ራሳችንን ከምግብና መጠጥ አቅበን ነገር ግን ባህሪያችን ላይ ለውጥ ከሌለ ወይም ለማስተካከል ካልጣርን ወይም አንደበታችንን ካልቆጠብን በነቢዩ ሰለላሁ ዐለይሂ ወሰለም እንደተነገረው አንድ ሰው መጥፎ ንግግሮችን፣ በውሸት መመስከርንና ተመሳሳይ ከሆኑ መጥፎ ድርጊቶች ራሱን ካላወጣ አላህ ሱብሓነሁ ወተዓላ ሰውየው ከምግብና መጠጥ መታቀቡ ብቻ ምንም ጉዳይ የለውም። ምን ለማለት ነው? ያ ሰው ከድካም ውጪ ምንም ሌላ የሚያገኘው ትርፍ የለም ማለት ነው። እናም ማወቅና ልብ ማለት የሚገባን ነገር ጾመኛ ሰው መዋሸትም ሆነ መጥፎ ስነ ምግባሮችን ከመተግበር መቆጠብ እንደሚገባው ነው። እንደውም ሌላ ሰው መጥቶ ችግር ሊፈጥርበት ቢሞክር እንኳን፣ ሊጣላው ቢፈልግ እንኳን ባልተገባ መልክ መልስ መስጠት የለበትም። እኔ ጾመኛ ነኝ ይበልና ከነገሩ ዞር ይበል። ውድ ቤተሰቦች፣ ረመዳን ኸይረኛው ወር እዚህ ነውና ሁሉ ነገራችንን ለማድረቅ እድል ይሰጠናል። ሰዎችን በአክብሮትና በትህትና ማናገር አለብን። እንዳለንበት ሁኔታ ቁርአንን መቅራትና ማዳመጥን ማብዛት አለብን። ምክንያቱም ረመዳን የቁርአን ወር ነው። ቁርአን ደግሞ ተዝቆ የማያልቅ ውበትን በውስጡ ይዟል። ልብንና አጠቃላይ መንፈስን በማከምም ወደር የለሽ መድኃኒት ነው። አእምሮን ያረጋጋል፣ ከጭንቀት ነፃ ያደርጋል። ስናዳምጠው ህመማችንን ይፈውሳል። አካላዊም ሆነ መንፈሳዊ በሽታዎችን ያክማል። ይህ ሲሆን ታዲያ አንዳንዴ ሳናውቀው ነው የሚሆነው። ቀናችሁን በቁርአን ጀምሩ። ሕይወታችሁ ይቀየራል፣ ጽናታችሁ ይጨምራል፣ ወደ ኸይር ይመራችኋል። የምታገኙት ገቢም በረካ ይኖረዋል፣ ይጨምራል። ምክንያቱም በየዕለቱ ቀኑን የምትጀምሩት በአላህ ቃላት በመሆኑ ነው። አላህ ይወፍቀን። ወላሁ አዕለም። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ እንግዲህ ስለ ረመዳን ባጭሩ ይህን ብለናችኋል። የረመዳን ማስታወሻችን የዛሬው ይህን ይመስል ነበረ። ታዋቂው ዓለም አቀፍ ዳዒ ሙፍቲ ሜንክ ስለ ረመዳን ያቀረቡትን ነበር ተርጉመን ወደ እናንተ ያደረስንላችሁ። ወዳችሁታል፣ ተምራችሁበታል፣ ቁም ነገር አግኝታችኋል ብለን እናስባለን። ከተመቻችሁ ከወደዳችሁት like ና share አድርጉልን። ተስቢህ ካፌን subscribe ማድረግ አትርሱ። እንዲሁም የደውሉን ምልክት ተጫኑ። የምንሰራቸውን ስራዎች በፍጥነት አግኙ። የሰሃቦችን ታሪክ ጨምሮ የተለያዩ ታሪኮችን ወደ እናንተ ማድረሳችንን እንቀጥላለን። በተለይ በዚህ በተከበረው የረመዳን ወር የረመዳን ማስታወሻዎችን ወደ እናንተ ማድረሳችንን እንቀጥላለን። እንዲሁ ለማስታወስ ያህል የዛሬው ዝግጅታችን ይህን ይመስል ነበረ። በሚቀጥለው የረመዳን ማስታወሻችን ተመልሰን እንመጣለን። እስከዛው መልካም የዒባዳ ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።